ሰላም ጤና ይስጥልን የተከበራችሁ ተመልካቻችን፣ ከተወዳጁ ብስራት ቴሌቪዥን የሚተላለፍላችሁ የታህሳስ 2 ቀን 2017 ዓ.ም ብስራት 24ታችን እነሆ ተጀመረ። የዕለቱን ብስራት 24 ከመላው ስቱዲዮ ባለሙያዎች ጋር በመሆን ወደ እናንተ የምናደርሰው ትዕግስት ላቀውና ሚሊዮን ሙሴንን አብራችሁን ቆዩ።
በዕለቱ የብስራት 24 የመረጃ ሰዓታችን ታዲያ የሀገር ውስጥ የአፍሪካና ዓለም አቀፋዊ ጉዳዮችን የምናጋራችሁ ይሆናል። ዋና ዋናዎችን ደግሞ እስቲ አስቀድመን እንንገራችሁ። ለዛሬ ከያዝናቸው የሀገር ውስጥ ጉዳዮቻችን መካከል የገዛ ባለቤቱን ለምን ወላጆች ቤት ትሄጃለች በማለት የግድያ ወንጀል የፈጸመው ግለሰብ የተመለከተ ጉዳይ እናጋራችኋለን። ከአፍሪካ ከተገኙ መረጃዎቻችን መካከል ደግሞ ዛሬ ስለ ሱዳኑ ጦርነት የምናነሳ ሲሆን የሱዳኑ ጦርነት አሁንም አስከፊ የሆነ ውድመትና እልቂትን እንዳስከተለ ይገኛል። በርካታ ሱዳናውያንም ሀገራቸውን ጥለው ለመሰደድ ተገደዋል። ብስራት 24ታችን እዚህ ላይ ዘገባዎችን አጠናቅረዋል። ከዚህ በዘለለ ወደ ባህር ማዶ ጉዳዮቻችን ስንሸጋገር ደግሞ የሶሪያው መሪ ውድቀት አሁንም አነጋጋሪ ሆኖ ቀጥሏል። የኢራኑ ጠቅላይ መሪ ደግሞ በአሳድ ውድቀት ላይ የተለያዩ ሀሳቦች የተነሱ ይገኛል። ግን የእስራኤልና የአሜሪካ እጅ አለበት ሲሉ ተደምጠዋል። ከዚህ በተጨማሪ የቢዝነስ ጥንቅርም አለን። ከዛ በዘለለ ደግሞ ስፖርታዊ ጉዳዮችም እናደርሳችኋለን። በድጋሚ አብራችሁን ሁኑ።
ተመልካቻችን፣ ቀዳሚ የምናደርገው አጫጭር መረጃ ነው። በዕለቱ በአጫጭር መረጃዎች ከያዝናቸው ዋና ዋና ጉዳዮች ውስጥ ደግሞ የኢትዮጵያ ሕዝብ እንባ ጠባቂ በደሞዝ ምክንያት የሕግ ባለሙያ ሰራተኞቹን ማቆየት አልቻለም። በመቀሌ ስለተገደለችው ሀበን እንዲሁም የቻይናና የታይዋንን ጉዳይ ይዘን ወደ እናንተ የምናደርስ ይሆናል። ባልደረባችን ቤዛዊት አራጌ ተዘጋጅታለች። እሷ መቀጠል ትችላለች።
አመሰግናለሁ ትዕግስትና ሚሊዮን። የተከበራችሁ ተመልካቾቻችን፣ የዕለቱ የብስራት አጫጭር የመረጃ ሰዓታችን እነሆ ጀምሯል። መረጃዎቻችንን በሀገር ውስጥ ጉዳይን ጀምረው የኢትዮጵያ ቀረጥና ታክስ ሕጎች በቀላሉ የሚገኙበት የኦንላይን ድረገጽ ይፋ ሆነ። የገንዘብ ሚኒስቴር ከሌክሲስ ኔክሲስ ሩል ፋውንዴሽን ጋር በመተባበር ያዘጋጀው ድረገጽ ከ300 በላይ የታክስ ሕጎች በአማርኛና በእንግሊዝኛ ቋንቋዎች የተቀመጡበት ነውም ተብሏል። በመርሃ ግብሩ ላይ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ከዚህ በፊት የነበረው የታክስና ቀረጥ ሕጎች ለማህበረሰቡ ወይም ለግብር ከፋዩ የሚደርሱበት መንገድ አስቸጋሪና የተበታተነ እንደነበርም ጠቅሰዋል። ይህም ሀገሪቱ ከቀረጥና ታክስ ከምታገኘው ገቢ ላይ ጫና ፈጥሮ መቆየቱን ጠቅሰው የኦንላይን ስርዓቱ መዘርጋቱ ዜጎች በቀላሉ ሕጎችን እንዲያገኙ በማድረግም የታክስ ስርዓቱን ግልጽና ፍትሐዊ ለማድረግ የሚያግዝ ነው ብለዋል። ስርዓቱ ገቢን በአግባቡ ለመሰብሰብ ለሀገር ኢኮኖሚ እድገት የሚጫወተው ሚና ከፍተኛ መሆኑንም ተናግረዋል። ሕጎቹ በኦንላይን መቀመጣቸው የኢትዮጵያን የታክስና ቀረጥ ሕጎችን በዓለም አቀፍ ደረጃ በቀላሉ ማግኘት የሚያስችልም ነው ብለዋል። ይህም ዓለም አቀፍ ኢንቨስተሮች በኢትዮጵያ ኢንቨስት ማድረግ የታክስ ሕጎችን በቀላሉ ማወቅ እንደሚያስችላቸውም ተጠቁሟል። የኢትዮጵያ እንባ ጠባቂ ተቋም በደሞዝ ማነስ የተነሳ የሕግ ባለሙያዎችን በስራ ላይ ማቆየት አልቻልኩም አለ። በኢትዮጵያ ሕዝብ ላይ የሚደርሱ አስተዳደራዊ በደሎች እንዲታረሙናም እርምጃ እንዲወሰድባቸው አስፈጻሚ አካል የሚያከናውኗቸው ተግባራት የዜጎችን መብት የሚጋፉ አለመሆናቸውን ማረጋገጥናም የተጎዱ ዜጎችን ቅሬታቸውን የሚያቀርቡበት መሆኑ የሚታወቅ ነው። በዚህም የተነሳ ከሕዝብ የሚመጡ አቤቱታዎችን በሙሉ አቅም ተቀብሎ ለመመርመር የመፍትሄ ሀሳብ ለመስጠትናም የተሰጡ የመፍትሄ ሀሳቦችን ተከታትሎ ለማስፈጸም አስቸጋሪ ሁኔታ በመፈጠሩ ጉዳዩ መፍትሄ ሊሰጠው እንደሚገባ ብስራት ራዲዮና ቴሌቪዥን ሰምቷል። ተቋሙ ስራውን ባያቆምም በየጊዜው ሰራተኞች ቢቀጠሩም ይለቃሉ። በተለይም ደግሞ የህግ ባለሙያዎችን ማቆየት አልተቻለም ተብሏል። አንድ የህግ ባለሙያ በ9 ሺ ብር ደሞዝ ይቀጠራል። የደሞዝ ጭማሪ ተደርጎ በ11 ሺ ብር ይደርሳል። ከዚህ ላይ ደግሞ 35% ግብር ይቆረጥበታል። ስለሆነም በዚህ ደሞዝ የሚቆይ የህግ ባለሙያ አለመኖሩን ተናግረዋል። ተቋሙ ሁልጊዜም ቅጥር ላይ ቢሆንም ማቆየት ግን አልተቻለም የተባለ ሲሆን በተቋሙ ተለማምዶ መሄድ እንጂ የሚቆይ ሰራተኛም አለመኖሩን ተጠቁሟል። በዚህም የሰራተኛ እጥረት ቀላል ያልሆነ ተጽዕኖ ማሳደሩን ጠቅሰው ምርመራ፣ ኦዲትና ይግባኝ ማስፈጸም የሚችሉ ባለሙያዎች በተቋሙ እንዲቆዩ እንዳልሆነም ተነግሯል። እንባ ጠባቂ ተቋም ውስጥ 11 ሺ ብር ይከፈለው የነበረ ሰራተኛ ለቆ ወደ ሌላ ተቋም ሲሄድ ከነ ጥቅማ ጥቅሙ እስከ 50 ሺ ብር እንደሚከፈለው፣ በዚህ መጠን ከተከፈለው በምንም ምክንያት ሊቆይ እንደማይችልም ገልጸዋል። ተቋሙ ሰራተኞችን ማቆየት የሚችል እንደሆነናም የራሱ የሆነ ጥቅማ ጥቅምና ደሞዝም በልዩ ልዩ ሁኔታ እንዲኖረው ለህዝብ እንደራሴዎች ምክር ቤት ጥያቄ ማቅረቡን ብስራት ራዲዮና ቴሌቪዥን ሰምቷል። መረጃው የኤደን ሽመልስ ነው። በጋምቤላ ክልል የጸረ ተህዋሲያን መድኃኒቶችን ፈዋሽነታቸው በመቀነሱ ሰዎች ለከፋ የጤና ችግር እየተዳረጉ ይገኛል ተባለ። በጋምቤላ ክልል የጸረ ተህዋሲያን መድኃኒቶች ከጀርሞች ጋር በመለማመዳቸው ሰዎች ለከፋ ጉዳት እየተዳረጉ እንደሚገኙ የክልሉ ጤና ቢሮ አስታውቋል። የጤና ቢሮ ምክትል ኃላፊ አቶ ፖል ቤል እንደገለጹትም የጸረ ተህዋሲያን መድኃኒቶች ከጀርሞች ጋር በመለማመዳቸው ፈዋሽነታቸው በመቀነሱ ሰዎች ለከፋ ጉዳት ሲዳረጉ ይስተዋላል ብለዋል። የችግሩን አሳሳቢነት ለመቀነስ በጤና ተቋማት የተቀናጀ የጸረ ተህዋሲያን መድኃኒቶችን በጀርሞች መለመድ ለመከላከል የሚያስችሉ አሰራሮችን በመዘርጋት እንደሚያስፈልግም ተጠቁሟል። በጋምቤላ ክልል የጤና ቢሮ መድኃኒትና የሕክምና መሳሪያዎችም ዳይሬክተር አቶ አስናቀ መብራት በበኩላቸው ለብስራት ራዲዮና ቴሌቪዥን እንደገለጹት በክልሉ ከጸረ ተህዋሲያን መድኃኒት አወሳሰድ ጋር በተያያዘ ችግሮች ይስተዋላሉ። አንዳንድ ሰዎች የጸረ ተህዋሲያን መድኃኒቶችን ጀምረው የሚያቋርጡበትና በትክክለኛው ሰዓት ያለመጠቀም ልምድ እንዳላቸው ገልጸው በዚህም የተነሳ ጀርሞችን ለማስወገድ የሚወሰዱ መድኃኒቶች የመፈወስ አቅማቸው ደካማ እንዲሆን አድርጓልም ብለዋል። የጤና ባለሙያዎችም ሙያው በሚፈቅደው መልኩ ለታካሚዎች ትክክለኛውና የሰዎችን ሕመም ሊፈውስ የሚችል መድኃኒትን ማዘዝና መስጠት ይጠበቅባቸዋልም ብለዋል። ለችግሩ መፍትሄ ለማምጣት የጸረ ተህዋሲያን መድኃኒቶች በጀርሞች መላመድ የግንዛቤ ማስጨበጫ በክልሉ ለሚገኙ ሆስፒታሎች ተሰጥቷል ያሉት ዳይሬክተሩ የጸረ ተህዋሲያን መድኃኒቶችን በጀርሞች መላመድ ለመከላከልና ለመቆጣጠር ቢሮ በክልሉ የሚገኙ ሆስፒታሎች ላይ እንደሚሰራ ተገልጿል። መረጃው የቅድስት ደጀኔ ነው። ቀጥለናል። የምከፍላችሁ ብር የለኝም በማለቱ በጫኝ አውራጆች የተደበደበው ባለ ንብረት ሕይወቱ አለፈ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በካፋ ዞን አዲዮ ወረዳ ማጫ ቀበሌ ተሽከርካሪ ላይ የጫነውን እቃ አታወርዱም ያለውን የግል ተበዳይ ደብድበው የገደሉ ሶስት ጫኝ አውራጆች በእስራት መቀጣታቸውን ፖሊስ አስታውቋል። ተከሳሾቹ በቁጥር ሶስት ሲሆኑ አማኑኤል ማናለ፣ አስራት አክሊሉና ታዲዮስ ተስፋዬ የተባሉ ሲሆኑ የእስራት ቅጣቱ ሊወሰንባቸው የቻለው የተጫነ እቃን ካላወረድን በሚል የግል ተበዳይን ደብድበው በመግደላቸውና ጥፋተኝነታቸውን በማስረጃ መረጋገጡ ተገልጿል። ተከሳሾቹ ሰው ለመግደል አስበው በካፋ ዞን አዲዮ ወረዳ ማጫ ቀበሌ ከቀኑ 8 ሰዓት በወረዳው ዳጊ ማጫ ተብሎ በሚጠራበት አካባቢ አርብ ቀን በሚቆም ገበያ ላይ የግል ተበዳይ ባጃጅ ገብስ በኩንታል ጭኖ በመምጣት ለማውረድ ሲል እኛ እያለን አታወርድም በሚል ነው ወንጀሉን የፈጸሙት። ሶስቱም ተጠርጣሪዎች በቁጥጥር ስር ውለው በተደረገው ምርመራ ሁለተኛ ተከሳሽ የተጫነውን ገብስ አወርዳለሁ ሲል የግል ተበዳይ የምከፍል ገንዘብ የለኝም አታወርድም በሚልበት ወቅት የግል ተበዳይን አንገቱን አንቆ ይዞ ደረቱ ላይ በቦክስ ሁለት ጊዜ ሲመታው፣ ሶስተኛ ተከሳሽ ሁለት እጆቹን ይዞ ሽንጡ ላይ በእግሩ ደጋግሞ በመርገጥ፣ አንደኛ ተከሳሽ ሆዱ ላይ በእግሩ በመርገጥ ከባድ ጉዳት አድርሰዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን እንደተናገሩትም ተጎጂው ግለሰብ ማጫ ጤና ጣቢያ ቢወሰድም የደረሰበት ምት ከፍተኛ በመሆኑ ሕይወቱ ማለፉን ገልጸዋል። የወረዳው ፖሊስ ሶስቱ ወጣቶች የፈጸሙትን የወንጀል ድርጊት በሰው ምስክሮችና በሕክምና ማስረጃ የምርመራ መዝገቡን በማደራጀት ክስ እንዲመሰረትበት ለካፋ ዞን ፍትህ መምሪያ አቃቤ ሕግ መዝገቡን ይልካል። የካፋ ዞን ከፍተኛ ፍርድ ቤት አቃቤ ሕግም ሶስቱንም ግለሰቦች ላይ የቀረበውን ክስ ግራና ቀኙን ሲያከራክር ቆይቶ ሶስቱንም ተከሳሾች በቀረበባቸው ማስረጃ መሰረት ጥፋተኛ ናችሁ ሲል የጥፋተኝነት ብይን ይሰጣል። በዚሁ መሰረትም የካፋ ዞን ከፍተኛ ፍርድ ቤት ህዳር 30 ቀን 2017 ዓ.ም በዋለው የወንጀል ችሎት አንደኛ አማኑኤል ማናለ፣ ሁለተኛ ተከሳሽ አስራት አክሊሉና ሶስተኛ ተከሳሽ ታዲዮስ ተስፋዬ እያንዳንዳቸው በ8 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፎባቸዋል ሲሉ ኢንስፔክተር ደጀኔ አሰፋ ለብስራት ራዲዮና ቴሌቪዥን ተናግረዋል። መረጃው የሳምራይ ስዩም ነው። ለዛሬ ከያዝናቸው የሀገር ውስጥ መረጃዎቻችን ወደ መጨረሻው ዜናችን እንለፍ። በመቀለ በሀበን ግድያ ተጠርጥሮ በቁጥጥር ስር የዋለው ዳዊት ዘሩ ካንተ ጋር በፍቅር አልቀጥልም ስላለች ነው የገደልኳት ሲል የእምነት ክህደት ቃሉን ሰጥቷል። በ19 ዓመቷ ወጣት ሀበን የማነ ግድያ ተጠርጥሮ በቁጥጥር ስር የዋለው ዳዊት ዘሩ ታህሳስ 1 ቀን 2014 ዓ.ም በመቀለ ዞን ፍርድ ቤት ላይ ቀርቦ እንደነበር ብስራት ያገኘው መረጃ ያመላክታል። አቃቤ ሕግም የክስ ማሻሻያ አድርጎ ጉዳዩ በወንጀለኛ ሕግ 539 1 በቅንፍ ሀሌታ ውሃ ማለትም በከባድ የግድያ ወንጀል እንዲታይለት ለፍርድ ቤቱ ያቀረበው ጥያቄ ተቀባይነት ማግኘቱን ተገልጿል። በሀበን የማነ ግድያ ተጠርጥሮ በቁጥጥር ስር የዋለው ወጣት ዳዊት ዘሩ ከአንተ ጋር በፍቅር አልቀጥልም ስላለች በሚል ምክንያት ፍቅረኛውን በጩቤ እንደወጋት ያመነ ቢሆንም የቀረበለትን የወንጀል ድርጊት አፈጻጸም ሂደት ዝርዝር ግን ክዶ ተከራክሯል። የግራና ቀኙን ክርክር ያዳመጠው ፍርድ ቤትም አቃቢ ሕግ ምስክሮችን እንዲያቀርብ በጠየቀው መሰረትም የምስክሮችን ቃል ለመስማት ለታህሳስ 9 ቀን 2017 ዓ.ም ቀጠሮ ማስያዙ ተሰምቷል። መረጃው የሚሊዮን ሙሴ ነው። የተከበራችሁ ተመልካቾቻችን፣ አጫጭር መረጃዎቻችን ወደ ባህር ማዶ ተሸጋግሯል። ፈረንሳይ ከቻድ ጋር በተፈጠረ አለመግባባት የጦር ጀቶችን ከሀገሪቱ አስወጣች። የፈረንሳይ መከላከያ ሚኒስቴር ባወጣው መግለጫ ከቻድ ባለስልጣናት ጋር በተፈጠረ አለመግባባት ፈረንሳይ ተዋጊ ጀቶቿን ከቻድ አስወጥታለች። የፈረንሳይ ጦር ዛሬ በኒጃሜና የሚገኘውን የውጊያ አቅሙን ለቋል ሲል አስታውቋል። በቻድ ውስጥ የሚገኙት ሌሎችም የፈረንሳይ ወታደራዊ ኃይሎችን የማስወጣት ሁኔታን በተመለከተ ከቻድ ባለስልጣናት ጋር ቅንጅት እንደሚደረግም ተመላክቷል። የቻድ የውጭ ጉዳይ ሚኒስትር በህዳር ወር መጨረሻ ከፈረንሳይ ጋር ወታደራዊ ትብብር ማብቃቱን ማስታወቁን የፈረንሳይ መከላከያ ሚኒስትር ባወጣው መግለጫው አስታውቋል። በሁለት ሀገራት መካከል በጸጥታና በዲፕሎማሲያዊ አለመግባባቶች መካከል አለመግባባት መፈጠሩን የፈረንሳይ መገናኛ ብዙኃን ዘግቧል። የቻድ ምንጮች እንደገለጹትም የፈረንሳይ ጦር በጥቅምት ወር በቦኮ ሀራም አሸባሪዎች ጥቃት ሲሰነዘርባቸው ለቻድ ባለስልጣናት የአየር ላይ ድጋፍና መረጃ ለመስጠት ፈቃደኛ አልሆኑም ሲል የፈረንሳይ ሚዲያ ዘግቧል። የፈረንሳዩ የውጭ ጉዳይ ሚኒስትር ዣን ኖኤል ባሮት በህዳር ወር መጨረሻ ቻድን በጎበኙበት ወቅት የሰጡት አስተያየት ብስጭት እንደፈጠረ ዘገባዎችም ጠቁመዋል። ባሮት ቻድ በታህሳስ ወር የታቀደውን ምርጫ እንድታራዝም መክረዋል። ቻድ ባለፈው ሳምንት ከፈረንሳይ ጋር የተፈራረሙትን ስምምነቶችንም ለመገምገምናም ለመሰረዝ ልዩ ኮሚሽን መስርታለች። ቻይና የታይዋንን ሉዓላዊነት ለመጠበቅ አስፈላጊ እርምጃዎችን እንደምትወስድ አስታወቀች። የቻይና መንግስት ረቡዕ ዕለት እንዳስታወቀው የሀገሪቱን ሉዓላዊነት ለመጠበቅ አስፈላጊ እርምጃዎችን እንደሚወስድና የተገንጣይ እንቅስቃሴዎችን እንደማትታገስ ይፋ አድርጓል። ታይዋን በደሴቲቱ ዙሪያ የቻይና የጦር አውሮፕላኖች መጨመራቸውን በማስታወቅ በቤጂንግ ጸብ ጫሪ የሆኑ ድርጊቶችን እንድታቆም ጠይቃለች። የቤጂንግ ጦር ስለ ወታደራዊ እንቅስቃሴው እስካሁን የሰጠው መግለጫና የጦር ልምምድ እያደረገ መሆኑንም አላረጋገጠም። አንድ የታይዋን ከፍተኛ ባለስልጣን የእንቅስቃሴው መጨመር ለአሜሪካ ተመራጩ ፕሬዚዳንት ዶናልድ ትራምፕ አስተዳደራዊ ፖለቲካዊ መልእክት ለማስተላለፍ ታስቦ ነው ብለው እንደሚያምኑም ተናግረዋል። በጉዳዩ ላይ ማብራሪያ የሰጡበት በቀጠናው የሚገኙ ስማቸው ያልተጠቀሰ የደህንነት ዲፕሎማት ለሮይተርስ እንደተናገሩትም ቻይና እየላከች ያለውን የሰው ኃይል ጨምሮ እየተካሄደ ያለው እርምጃ መጠን ከቅርብ ዓመታት ወዲህ ከፍተኛ መሆኑን ገልጸዋል። ቢያንስ ካለፉት ጥቂት ዓመታት ወዲህ ይህንን የመሰለ እንቅስቃሴ አላየንም በማለትም ያለውን ግምገማ በመጥቀስ ከጉዳዩ አሳሳቢነት አንጻር ተናግረዋል። ቻይና በዴሞክራሲያዊ መንገድ የምትመራውን ታይዋን የራሷን ግዛት አድርጋ የምትመለከተው በፕሬዚዳንት ላቺንግ ቴ የፓሲፊክ ውቅያኖስ ጉዞናም በሀዋይና በዩናይትድ ስቴትስ የጓም ግዛት ውስጥ ውይይት ማድረጋቸውን መቃወሟን ለመግለጽ የጦር ልምምዶቿን ትጀምራለች ተብሎም ይጠበቃል። ወደ ሶሪያ አለፍን። በሶሪያ የኬሚካል ጦር መሳሪያዎችና ሚሳይሎችን ጽንፈኞች እጅ ላይ እንዳይገባ ጥቃት መፈጸሟን እስራኤል አስታወቀች። የእስራኤል በሶሪያ ያሉ የኬሚካል ጦር መሳሪያዎችና ሚሳይሎች ጽንፈኞች እጅ እንዳይገቡ በሚል በአየር ጥቃት እያወደመች መሆኗን አረጋገጠች። የበሻር አልአሳድ መንግስት መውደቁን ተከትሎ በተለያዩ በሶሪያ ክፍሎች የሚገኙት ስትራቴጂካዊ የጦር መሳሪያዎችን ለማውደም በመቶዎች የሚቆጠሩ የአየር ጥቃቶችን እስራኤል ፈጽማለች። በተጨማሪም የሀገሪቱ የባህር ኃይል መርከቦችና ይዞታዎች ላይ ጥቃት በመፈጸም ውድመት ማድረሷም ተገልጿል። ከእስራኤል መከላከያ ሚኒስቴር የወጣው መግለጫ እንደሚያመላክተው 15 የጦር መርከቦች ቆመው የነበሩባቸውን አልባይዳና ላታኪያ በተባሉ የሶሪያ ወደቦች ላይ የሚገኙ የባህር ኃይል ትጥቆች ላይ ጥቃት ፈጽሟል። ቢቢሲ ባደረገው ማጣራት ላታኪያ በተባለችው ወደብ በተፈጸመው ከፍተኛ ጥቃት የመርከቦች ቃጠሎና ወደቡ ላይ የደረሰውን ጉዳት የሚያሳይ ቪዲዮም ተመልክቷል። በመላው ሶሪያ ከ350 በላይ የአየር ጥቃቶችን መፈጸሙን የገለጸው የእስራኤል መከላከያ ከወታደራዊ እንቅስቃሴ ነጻ ወደ ሆነው ቀጠና ኃይሎችን እያስገባ ሲሆን የጎላን ተራራ አካባቢዎችንም ተቆጣጥሯል። ዩናይትድ ኪንግደም ውስጥ የሚገኙ አንድ በሶሪያ ዙሪያ የሚሰራ የሰብአዊ መብት ተቋም ባሰባሰበው መረጃ መሰረትም ባለፈው እሁድ የሶሪያ አማጽያን ወደ መዲናዋ ደማስቆ መግባታቸውን ተከትሎ የእስራኤል መከላከያ በተለያዩ የሀገሪቱ አካባቢዎች 310 የአየር ጥቃቶችን ፈጽሟል ብለዋል። የእስራኤል መከላከያ ሚኒስትር እስራኤል ካትስ ጥቃቶቹ ለሀገራቸው ስጋት የሆኑ ስትራቴጂክ የጦር መሳሪያዎችን ለማውደም መሆኑን ገልጸው የሶሪያን ባህር ኃይል ለማውደም የተካሄደውን ዘመቻ ትልቅ ስኬት ነው ብለውታል። የእስራኤል የመከላከያ ኃይል እንዳስታወቀው በጥቃቶቹ የአየር ኃይል ሰፈሮች፣ ወታደራዊ ተሽከርካሪዎች፣ ጸረ አውሮፕላን መሳሪያዎችናም የጦር መሳሪያ ማምረቻ ስፍራዎችን ጨምሮ በርካታ በዋና ከተማዋ ደማስቆ፣ ሆምስ፣ ታርቱስ እና ፓልሜራ ውስጥ የሚገኙ ኢላማዎችም ጥቃት ተፈጽሞባቸዋል። በተጨማሪም ጥቃቱ የጦር መሳሪያ ማከማቻ መጋዘኖችን፣ የተተኳሽ ማከማቻና በርካታ ከባህር ላይ የሚወነጨፉ ሚሳይሎችም ተመተዋል ተብሏል። የእስራኤል በሶሪያ ላይ ይህንን ጥቃት የምትፈጽመው መሳሪያዎቹ በጽንፈኞች እጅ እንዳይወድቁ ለመከላከልም ነው ብላለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የበሽር አልአሳድ መንግስት ለገረሰሰው ሀያት ታህሪር አልሻም ቡድን በቪዲዮ ባስተላለፉት መልእክት ኢራን በሶሪያ ውስጥ ድጋሚ ለመቋቋም የምትሞክር ከሆነ ምላሽ ለመስጠት እንገደዳለን ብለዋል። ጠቅላይ ሚኒስትሩ አገራቸው የምትፈጽመው ጥቃት ራስን ለመከላከል መሆኑን በማስረዳት ነገር ግን ከአዲሱ የሶሪያ ኃይል ጋር ሰላማዊ ግንኙነትን ለመፍጠር እንደሚፈልጉም ቀደም ሲል ገልጸው ነበር።
በመጨረሻም አሜሪካ የ IT ባለሙያው ያለበትን ለጠቆመኝ 10 ሚሊዮን ዶላር እከፍላለሁ አለች። ጓን ቲያንፌንግ የተሰኘው የ30 ዓመት ወጣት የኢንፎርሜሽን ቴክኖሎጂ የባለሙያ ሲሆን በቻይናዋ ሲቹዋን ግዛትም ይኖራል። ወጣቱ ባደረሰው ጥቃት ምክንያትም 81 ሺህ ቁልፍ የሚባሉ መረጃዎችን መንትፏል የተባለ ሲሆን የአሜሪካ ቁልፍ ተቋማት ደግሞ የጥቃቱ ዋነኛ ሰለባ እንደሆኑም ኤፍቢአይ በድረገጹ አስፍሯል። እንዲሁም ይህ ወጣት የመነተፋቸውን ቁልፍ መረጃዎች ለቻይና የቢዝነስና መንግስታዊ ተቋማት አሳልፎ እንደሰጠም ተገልጿል። ወጣቱ ከመነተፋቸው መረጃዎች ውስጥም የበርካታ ዓለም አቀፍ ተቋማት የይለፍ ቃሎች፣ ጠቃሚ መረጃዎችና ሌሎችም መሰረተ ልማቶች ዋነኞቹ ናቸው። የወጣቱ ቀጣሪ ኩባንያ ግለሰቡን አሳልፎ እንዲሰጥ ከአሜሪካ ለቀረበለት ጥያቄ ባለሙያው የት እንዳለ እንደማያውቅ መናገሩን ተከትሎ ማዕቀብ ተጥሎበታል። በመሆኑም አሜሪካ ይህ ወጣት ያለበትን ለጠቆመኝ 10 ሚሊዮን ዶላር ጉርሻ እንደምትሰጥ አስታውቃለች። ክቡራትና ክቡራን ተመልካቾቻችን የዕለቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። መረጃዎቹን እየነገርኳችሁ ከእናንተ ጋር ቤዛዊት አራጌ ነበርኩኝ። ወደ ዋናው ስቱዲዮ ልመልሳችሁ።
ቀዳሚ የምናደርገው የሀገር ውስጥ ጉዳይ ተመልካቾቻችን፣ መጪው የገና በዓልን ለማክበር ከ1 ሚሊዮን በላይ ምዕመናን ላሊበላ ከተማ ይገኛል ተብሎ ይጠበቃል።
ለ2017 ዓ.ም የገና በዓልን ለማክበር ወደ ላሊበላ ለሚመጡ ምዕመናንና ቱሪስቶች በሰላም መጥተው እንዲመለሱ የምህላ ጸሎት ማክሰኞ ታህሳስ 1 መጀመሩም የላሊበላ ውቅር አብያተ ክርስቲያን ደብር አስተዳዳሪ አስታውቀዋል።
በላሊበላ ከተማ በደማቅ ሁኔታ የሚከበረውን የኢየሱስ ክርስቶስና የቅዱስ ላሊበላ የልደት በዓል ወይም የገና በዓልን ለማክበር ደብሩ ከከተማ አስተዳደሩ፣ ከወጣቶች፣ ከሀገር ሽማግሌዎችና ከጸጥታ አካላት ጋር በጋራ እየሰራ መሆኑንና አካባቢው አሁን ላይ ሰላማዊ እንደሆነ የደብሩ የሕዝብ ግንኙነት ባለሙያ ዲያቆን ተካውቤ ለብስራት ሬዲዮና ቴሌቪዥን ተናግረዋል።
የቤተ ክርስቲያኗ ካህናትም በገና ዋዜማ ዳር የሚዘመረውን ቤዛ ኩሉ የተባለውን ዜማ ጥናት መጀመራቸውን ተነግረዋል። በሌላ በኩል ወጣቶችና የሀገሬው ሰዎች ገንዘብ በማዋጣት የሚመጡ እንግዶችን ለመመገብና ለማስተናገድ ዝግጅት መጀመራቸውንም ያነሱት ዲያቆን ተካ ሆቴሎችም አጋጣሚውን ተጠቅመው የዋጋ ጭማሪ እንዳያደርጉ ምክክር መደረጉን ገልጸዋል።
የኢየሱስ ክርስቶስ የልደት በዓል ታህሳስ 29 ከቅዱስ ላሊበላ ልደት ጋር በኢትዮጵያ በልዩ ሁኔታ በዳግማዊ ኢየሩሳሌም ደብረ ሮሃ በርካታ የእምነቱ ተከታዮች በተገኙበት በድምቀት ይከበራል። የከተማዋ ነዋሪዎች ከተማዋን በማስዋብ እንግዶች የሚያርፉባቸውን ቦታዎች በማመቻቸትና የገና እንግዶችን ለመቀበል ዝግጅት እየተደረገ ነው ተብሏል።
የልደት በዓል በላሊበላ የእምነቱ ተከታዮች ጽድቅን የሚያገኙበት፣ የአካባቢው ማህበረሰብ ልደትን ለማክበር የሚመጡ እንግዶችን እግር በማጠብ እንግዶችን የሚያርፉበትን ቦታ በማመቻቸት አስተናግዶ በረከትን የሚያገኝበት ልዩ በዓል መሆኑንም ዲያቆን ተካ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ትዕግስት ላቀው ዘግባለች። የገዛ ባለቤቱን ለምን ወላጆችሽ ቤት ትሄጃለሽ በማለት የገደለው ግለሰብ በእስራት ተቀጣ።
ባለቤቱን ገድሎ አስከሬኗን ለቀናት በመኖሪያ ቤት ውስጥ ያስቀመጠው ግለሰብ በቁጥጥር ስር ውሎ በእስራት እንዲቀጣ ተደርጓል።
ሀሰን አብደላህና ፋጤ አህመድ ነዋሪነታቸው በባሌ ዞን ሀረና ቡልቅ ወረዳ ሲሆን ሁለቱም ጥንዶች በመካከላቸው አለመግባባት ተፈጥሮ በሽምግልና ታርቀው የነበረ መሆኑ የሀረና ቡልቅ ፖሊስ ጽሕፈት ቤት ወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር አንዋር መሐመድ በተለይም ለብስራት ሬዲዮና ቴሌቪዥን ተናግረዋል።
የጸባቸው መንስኤ ቅናት ሲሆን የፋጤ ቤተሰቦች አረብ ሀገር ሄዳ እንድትሰራ ባላቸው ፍላጎት ወደ ቤተሰቦቿ ቤት እንድትሄድ ባለመፈለጉ በመካከላቸው ቅራኔ ይፈጠራል። በዚህም ሚያዝያ 1 ቀን 2016 ዓ.ም ምሽት 1 ሰዓት ላይ አምሽቶ ወደ ቤት ሲገባ ለምን ወላጆችሽ ቤት ትሄጃለሽ በሚል አለመግባባት ተፈጥሮ ጸብ ውስጥ ይገቡና ይደበድባታል።
በደረሰባት ድብደባ ወገቧ፣ ጭንቅላቷና ጀርባዋ ላይ ከፍተኛ የሆነ ጉዳት የደረሰባት መሆኑም ተገልጿል። አደጋው ከደረሰ ከ8 ቀናት በኋላ ምሽት 11 ሰዓት ላይ ሕክምና ሳታገኝ ሕይወቷ ያልፋል። ቤተሰቦቿ መታመሟን ሰምተው ሊጠይቋት ሲመጡም ሕይወቷ አልፎ በማግኘታቸው ከአካባቢው ነዋሪዎች ጋር በመሆን ጉዳዩን ለፖሊስ ያመለክታሉ። ፖሊስ አስክሬኑን ለምርመራ ወደ ሕክምና ከላከ በኋላም ድርጊቱን በመፈጸም የተጠረጠረውን ባለቤቷን በማፈላለግ በቁጥጥር ስር ያውለዋል።
ፖሊስ መዝገቡን በማስረጃ ካጠናከረ በኋላ ለአቃቢ ሕግ ይልካል። የቀረበውን ክስ መዝገብ የተመለከተው አቃቢ ሕግም በሰው መግደል ወንጀል ክስ ይመሰርትበታል። የተመሰረተውን ክስ የተመለከተው የባሌ ዞን ከፍተኛ ፍርድ ቤት ህዳር 27 ቀን 2017 ዓ.ም በዋለው ችሎት በ20 ዓመት እስራት እንዲቀጣ ውሳኔ የተላለፈበት መሆኑን የሀረና ቡልቃ ፖሊስ ጽሕፈት ቤት ወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር አንዋር መሐመድ ጨምረው ለብስራት ሬዲዮና ቴሌቪዥን ተናግረዋል ስትል ኤደን ሽመልስ ዘግባለች።
የሀገር ውስጥ ጉዳዮቻችን እዚህ ጋር አብቅተዋል። የተከበራችሁ ተመልካቾቻችን፣ ብስራት 24ታችን ግን አሁንም ወደ እናንተ መድረሱ ይቀጥላል። ሲቀጥል ደግሞ አፍሪካዊ ጉዳዮችን ወደ እናንተ ያደርሳል።
አርኤስኤፍ በዘምዘም ካምፕ ውስጥ በድጋሚ በፈጸመው ጥቃት 9 ሰዎች ተገደሉ።
በሰሜን ዳርፉር የሚገኙት የፈጣን ድጋፍ ሰጪ ኃይሎች ትላንት ማክሰኞ በዘምዘም ተፈናቃዮች መጠለያ ካምፕ ላይ በፈጸሙት የመድፍ ጥቃት ቢያንስ 9 ሰዎች ሲሞቱ ሴቶችና ህጻናትን ጨምሮ ሌሎችም ቆስለዋል ሲሉ የካምፑ ባለስልጣናት ገልጸዋል።
ይህ ጥቃት ከሚያዝያ ወር ጀምሮ በሱዳን የተቀሰቀሰውን ግጭት መባባሱን ያሳያል የተባለ ሲሆን ከ2 ሚሊዮን በላይ ሰዎችን እንደያዘ የሚገመተው የዛምዛም ካምፕ ከታህሳስ 1 ጀምሮ በአርኤስኤፍ ተከታታይ የቦምብ ጥቃት እየተፈጸመበት ነው ተብሏል። በሺዎች የሚቆጠሩ ሰዎች ቤታቸውን ለቀው ለመሸሽም ተገደዋል። የካምፑ ቃል አቀባይ መሐመድ ካሚስ ዶዳ እንደተናገሩትም ከሆነ ዘምዘም መጠለያ ካምፕ ውስጥ አርኤስኤፍ በድጋሚ በፈጸመው ጥቃት ቢያንስ 9 ሰዎች ተገድለዋል ብለዋል።
በሰላማዊ ዜጎች ላይ የተፈጸመውን ጥቃት አውግዞም ድርጊቱን ለማስቆም ዓለም አቀፍ ጣልቃ ገብነት እንዲኖርም ጠይቀዋል። የዓይን እማኞች እንደገለጹትም አርኤስኤፍ የረዥም ርቀት ሚሳይሎችን ተጠቅሞ ቢያንስ 7 ኢላማዎችን በመምታቱ በርካታ ሕዝብ የሚኖሩባቸው መጠለያዎችን አውድመዋል። ከኤልፋሸር በስተደቡብ 12 ኪሎ ሜትር ርቀት ላይ የሚገኘው ካምፑ ከባድ ሰብአዊ ቀውስም ገጥሞታል።
አርኤስኤፍ በኤልፋሽር ላይ የጣለውን ከበባ ወሳኝ የእርዳታ አቅርቦቶች አቋርጧል። ዓለም አቀፍ ድርጅቶችም በዘምዘም ውስጥ ወደ 500 ሺህ የሚጠጉ ሰዎች ሕይወታቸው አደጋ ላይ የሚጥል ረሃብ በመስከረም ወር ሊከሰት ይችላል ብለው ማስጠንቀቃቸው አይዘነጋም። አርኤስኤፍ ከሱዳን ጋር የሚተባበር የታጠቁ ኃይሎችን በካምፕ ውስጥ ሲቪሎችን እንደ ሰው ጋሻ እየተጠቀሙ ነው ይላል። ይህ በእንዲህ እንዳለ የሰሜን ዳርፉር ዋና ከተማ በሆነችው ኤልፋሽር ከባድ ውጊያም ቀጥሏል።
አርኤስኤፍ የሱዳን ጦር 6ኛ እግረኛ ክፍለ ጦር ዋና መስሪያ ቤትና አካባቢዎችን እንዲሁም የመኖሪያ ሰፈሮችን ለመምታት ከባድ መሳሪያና ሰው አልባ አይሮፕላኖችን ተጠቅመዋል። በአልጄል ሰፈር በተፈጸመ ጥቃትም ከአንድ ቤተሰብ የተውጣጡ 7 ሰላማዊ ሰዎችን ተገድለዋል። የሱዳን አየር ኃይል በበኩሉ በምስራቅ ኤልፋሸር የአርኤስኤፍ ይዞታዎች ላይ ያነጣጠረ የአየር ድብደባን ፈጽመዋል። ይሁን እንጂ ጥቃቱ በአልቲ ጃኒያ ሰፈር በሰላማዊ ሰዎች ላይ ጉዳት አድርሷል ሲሉ ምንጮች ገልጸዋል። የሱዳን ፈጥኖ ደራሽ ኃይሎች በዳርፉር ግዛት የተቀሩትን የመንግስት ይዞታዎች ለመቆጣጠርም ሲሞክር ኤልፋሸር ከግንቦት ወር ጀምሮ የጦር አውድማ ሆናለች። የአፍሪካ መረጃዎቻችን አሁንም እንደቀጠሉ ናቸው። ስንቀጥል ታዲያ እዛው ሱዳን የሚያቆየን መረጃን ወደ እናንተ የምናደርሰው። የተባበሩት መንግስታት ድርጅት ከጎረቤት ሱዳን ወደ ደቡብ ሱዳን የሚመጡ ስደተኞች ቁጥር በአስደንጋጭ ሁኔታ መጨመሩን አስታውቋል።
የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ማክሰኞ በሱዳን በተቀሰቀሰው አዲስ ግጭት ጥቃትን በመሸሽ ወደ ጎረቤት ደቡብ ሱዳን የደረሱ ሰዎች መጨመር ስጋት ሆኗል አለ።
የኤጀንሲው ቃል አቀባይ ኦልጋ ሳራዶ በተባበሩት መንግስታት ድርጅት ጋዜጣዊ መግለጫ ላይ እንዳስታወቁት ባለፈው ሳምንት ከ20 ሺህ የሚበልጡ ሱዳናውያን ከድንበር መንደሮች ወደ ደቡብ ሱዳን ተሻግረዋል። ካለፉት ሳምንታት ጋር ሲነጻጸር በየቀኑ በ3 እጥፍን ጨምረዋል። ከቅዳሜ ጀምሮ በየቀኑ ተጨማሪ ከ7 ሺህ እስከ 10 ሺህ የሚጠጉ አዲስ ስደተኞች ወደ ደቡብ ሱዳንም ገብተዋል።
በሱዳን ይኖሩበት ከነበረው ከነጭ ናይል ግዛት ካምፖችም ለቀው ወደ ደቡብ ሱዳን ገብተዋል። ከተፈናቀሉት መካከል አብዛኞቹ ሴቶችና ህጻናት ሲሆኑ ይህም ግጭቱ በተጋላጭ ህዝቦች ላይ ያለውን ተጽዕኖ አጉልቶ ያሳያል። የተባበሩት መንግስታት ድርጅት ባለስልጣናትም እንደተናገሩት ሁሉም የሚሸሹት የህይወት አድን ድጋፍ ይፈልጋሉ። ውሃና የጤና እንክብካቤ በጣም አስቸኳይ ሲሆን የኮሌራ ወረርሽኝ ስጋትም ተደቅኗል።
በስደተኞች ጊዜያዊ የመተላለፊያ ማዕከላት 17 ሺህ የሚጠጉ ሰዎች በተጨናነቁ መጠለያ ጣቢያዎች ውስጥ ይገኛሉ። በዚህ ካምፕ ውስጥም ከ2 ሳምንት በፊት ከነበረው አሁን ላይ የተፈናቃዮች ቁጥር በ4 ሺህ ጨምረዋል። በሱዳን ውስጥ በስደተኞች ካምፖች ዙሪያ የሚነሱ ግጭቶችና የተፈናቀሉ ሱዳናውያን የሚያስተናግዱ አካባቢዎችንም ጨምሮ በሰላማዊ ሰዎች ላይ ከባድና አሳሳቢ አደጋን ይፈጥራል ስትልም አክላለች።
ሳራዶ እንደተናገረችውም የቀጠለው ብጥብጥም የስደተኞች ኤጀንሲና አጋሮቻቸው የህይወት አድን ጥበቃና እርዳታ ለስደተኞችና ለተፈናቀሉ ሱዳናውያን የማድረስ አቅም ያሰጋል ብላለች። በሱዳን ያለው ጦርነት በሚያዝያ 2023 ከተጀመረ ወዲህ ከ12 ሚሊዮን በላይ ሰዎች መፈናቀላቸውን የስደተኞች ኤጀንሲ ገልጿል። ከ3 ሚሊዮን በላይ የሚሆኑ በጎረቤት ሀገራት ጥገኝነት ጠይቀዋል። ይህም ከዓለማችን ትልቁና አንገብጋቢ የመፈናቀል ቀውሶች አንዱ ያደርገዋል።
ከወደ አፍሪካ የተገኙ መረጃዎች ብለውም የቢዝነስ ጥንቅርን አስደመጥናችሁ። ስንቀጥል ደግሞ የተከበራችሁ ተመልካቾቻችን ወደ ባህር ማዶ ጉዳዮቻችን ነው የምንገባው።
የኢራን ጠቅላይ መሪ ካሚኒ ለሶሪያ የቀድሞ ፕሬዝዳንት ለአሳድ ውድቀት አሜሪካና እስራኤል ተጠያቂ አደረጉ።
የሶሪያው የቀድሞ ፕሬዝዳንት ባሽር አልአሳድ ከስልጣን ከተወገዱ በኋላ ለመጀመሪያ ጊዜ ባደረጉት የአደባባይ ንግግር የኢራን ገዢ አሊ ካሚኔ የቴህራን የቅርብ አጋር ከስልጣን ለማስወገድ በማሴር አሜሪካና እስራኤልን ወቅሰዋል።
ካሜኒ ዛሬ ሮብ ባደረጉት ንግግር በሶሪያ የተከሰተው ነገር የአሜሪካና የጽዮናውያን የጋራ እቅድ ውጤት እንደሆነ ምንም ጥርጥር የለውም ብለዋል። አዎ፣ የሶሪያ ጎረቤት ሀገራትም በዚህ ረገድ ግልጽ የሆነ ሚና ተጫውተዋል። አሁንም ይህንን ይቀጥላሉ ሲሉ ተደምጠዋልም። ቱርክ ለአንዳንድ የሶሪያ ቁልፍ የሱኒ አማጽያን ቡድኖች ድጋፍ በመስጠትም ትልቅ ሚና ተጫውታለች። እነዚህ ኃይሎችም አሁን የደማስቆን መንግስትን ተቆጣጥረዋል። በሌላ በኩል የሶሪያ የሰብአዊ መብቶች ታዛቢ ቡድን እንዳስታወቀውም እስራኤል ለተከታታይ አራተኛ ቀን በሶሪያ ወታደራዊ የጦር መሳሪያዎች ላይ ኢላማ በማድረግ ጥቃት ፈጽማለች።
የእስራኤል የጦር አውሮፕላኖች በሶሪያ ውስጥ ባሉ በርካታ ራዳር ቦታዎች ላይ በአንድ ሌሊት ወረራ የጀመሩ ሲሆን አውሮፕላኖችንና ራዳር መሳሪያዎችን በዲር አልዙር ወታደራዊ አየር ማረፊያ አውድመዋል ሲልም የሶሪያ የሰብአዊ መብት ታዛቢ ቡድን ገልጸዋል። የአሳድ መንግስት ከወደቀበት እሁድ ዕለት ጀምሮ እስራኤል በ13 የሶሪያ ግዛቶች ላይ ከ352 በላይ የአየር ድብደባዎችን አድርሳለች። የእስራኤል መከላከያ ሰራዊት 80% የሚሆነውን የአሳድ መንግስት ጦር እንዳወደመ በሶሪያ ውስጥ ከ350 በላይ ስልታዊ ኢላማዎችን ከጥቅም ውጭም አድርገዋል። በእስራኤል ጥቃት ኢላማ ውስጥ ከገቡ ከተሞች መካከልም ደማስቆ፣ ሆምስ፣ ታርቱስ፣ ላታኪያና ፓልሚራ ይገኙበታል።
የአዲሱ የሶሪያ የሽግግር መንግስት ጠቅላይ ሚኒስትር ፕሬዚዳንት በሽር አልአሳድ ከስልጣን ከተወገዱ በኋላ ሰዎች መረጋጋት የሚያገኙበት ጊዜ አሁን ነው ብለዋል። የሰሜን ምዕራብ አማጺ አስተዳደር የቀድሞ መሪ መሐመድ አልበሽር እስከ መጋቢት 2025 ድረስ እንዲያስተዳድሩ ኃላፊነት ከተሰጣቸው በኋላ ከሀያት ታሂር አልሻም ወይም HTS እና አጋሮች ጋር ምክክር አድርገዋል። ማክሰኞ በደማስቆ የተካሄደውን ስብሰባ የመሩትም የአዲሱ መንግስታቸው አባላትና የአሳድ የቀድሞ ካቢኔ አባላት ጋር በተቋማት ሽግግር ላይ የተሳተፉበት ስብሰባ ላይ ነበር። የተባበሩት መንግስታት የሶሪያ መልእክተኛ አማጽያን መልካም መልእክቶቻቸውን ወደ መሬት በማውረድ በተግባር ማሳየት አለባቸውም ብለዋል።
በአንድ ምሽት የሶሪያ አማጺ ኃይሎች በነዳጅ ዘይት የበለጸገችውን ምስራቃዊቷን ዴር አልዙርን ተቆጣጥረዋል። ይህ የሀገሪቱን ሀብት ለማስጠበቅም ይረዳቸዋል። የዋናው ታጣቂ ቡድን ሀያት ታህሪር አልሻም HTS ከፍተኛ አዛዥ የሆኑት ሐሰን አብዱልጋኒ ተዋጊዎቻቸው ከተማዋንና ወታደራዊ አየር ማረፊያዋን ነጻ አውጥተዋልም ብለዋል። የእኛ ኃይሎች የዲር አልዙርን ከተማ በሙሉ ቁጥጥር ስር አውለዋል ሲሉም አማጽያኑ በመግለጫቸው አስታውቀዋል። መቀመጫውን በእንግሊዝ ያደረገው የሶሪያ ሰብአዊ መብቶች ታዛቢ ቡድንም ቀደም ሲል ከተማዋን ይቆጣጠሩት የነበሩት የኩርድ ኃይሎች ወደ ሌሎች አካባቢዎች መውጣታቸውን ገልጸዋል። በሳምንቱ መጀመሪያ ላይ የቀድሞ ፕሬዚዳንት ባሽር አልአሳድ ወታደሮቻቸውን ከስፍራው ከለቀቁ በኋላ የኩርድ ኃይሎች ከተማዋን ይዘው ነበር። በፍርድ ቤት ዳኛ ላይ ጥቃት ለመሰንዘር ጠረጴዛ ላይ ዘሎ የወጣው የላስ ቬጋሱ ግለሰብ በ26 ዓመት እስራት ተቀጣ።
በላስ ቬጋስ በፍርድ ቤት ጠረጴዛ ላይ በመዝለል ዳኛዋን ለማጥቃት ሲሞክር በቪዲዮ የተቀረጸው ግለሰብ ቢያንስ ለ26 ዓመታት በማረሚያ ቤት ውስጥ እንዲቆይ ተፈርዶበታል።
የ31 ዓመቱ ዲቦራ ሬደን ከ26 እስከ 65 ዓመታት ባለው ጊዜ ውስጥ በኔቫዳ እስር ቤት ሊቆይ እንደሚችል ተወስኖበታል። ባለፈው ዓመት ጥር 3 ቀን በክላርክ አውራጃ ፍርድ ቤት ዳኛ ሜሪ ኬይ ሆልትስ ላይ ባደረሰው ጥቃትም የፍርድ ቤቱ ውሳኔ መተላለፉ ተገልጿል። ሬደን በመስከረም ወር ላይ በነፍስ ግድያ ሙከራና በሌሎች ውንጀላዎች ጥፋተኛ ነኝም ብለዋል። የ62 ዓመቷ ዳኛ ሆልትስ ሬደን 4 ጫማ ከፍታ ያለው አግዳሚ ወንበሯ ላይ በእርሷ ላይ ሲዘል በወቅቱ ሕይወቴ የሚያልፍ መስሎኝ ፈርቼ ነበር ስትልም ተናግራለች።
ጥቃቱ የተከሰተው ዳኛዋ ሆልትስ በሌላ የፍርድ ቤት ጉዳይ ላይ የሬደን ፍርድ ውሳኔ ለማቅረብ በዝግጅት ላይ እያለች ነበር። ክስተቱ በፍርድ ቤት ቪዲዮ ተይዟልም። ሆልትስ ከመቀመጫዋ ወደ ኋላ ወድቃ ግድግዳ ላይ ስትጋጭ ይታያል። ሬደን ጠረጴዛው ላይ ዘሎ ከወጣ በኋላ ጸጉሯን እንደያዘና የአሜሪካ ሰንደቅ ዓላማ በላያቸው ላይ ሲወድቅ ይታያል። ሆልትስ ጉዳት የደረሰባት ቢሆንም ሆስፒታል የሚያስገባ የጤና እክል አልገጠማትም።
ሬደን ጥቃቱን ሲፈጽም ያለበትን የጤና እክል የሆነውን ስኪዞፍሬኒያን ለመቆጣጠር የታዘዘለትን መድኃኒት አልወሰደም ሲልም የመከላከያ ጠበቃው ካርል አርኖልድ ተናግረዋል። አርኖልድ በመስከረም ወር ላይ ሬደን የጥፋተኝነት ጥያቄውና ከድርጊቱ በኋላ መጸጸቱን በመግለጽም ለተፈጠረው ክስተት ኃላፊነቱን እንደሚወስድም አክለዋል። በወቅቱ ሬደን ያለበትን የአእምሮ ህመም ተጽዕኖን በመገንዘብ መካከል ያለውን ሚዛን አጥቷል ሲሉም ጠበቃው ገልጸዋል።
ሬደን በፍርድ ቤት እንደተናገረው ሆልትስን ለመግደል እንዳላሰበ ቃሉን ሰጥቷል። ለድርጊቱ ሰበብ አላቀርብም፣ ነገር ግን እኔ መጥፎ ሰው አይደለሁም። ደግሞም ዳኛ ሜሪ ኬን ሆልተስን ለመግደል እንዳላሰብኩም አውቃለሁ ሲልም ለፍርድ ቤቱ ተናግሯል። ሬደን እንደ አውሮፓ አቆጣጠር ከ2050 በኋላ ለይቅርታ ብቁ ይሆናል ተብሎም ይጠበቃል።